الرحيم. الحمد لله القائل: لقد من الله على المؤمنين إذ بعث فيهم رسولا منهم يتلو عليهم آياته ويزكيهم، والقائل: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. نحمده حمدا كثيرا طيبا مباركا فيه، ونصلي ونسلم على عبده ورسوله وحبيبه وخليله سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. አላህ Subhanahu Wa Ta'ala ለሰዎች ከዋለው ውለታ ሁሉ በግንባር ቀደምነት ሊጠቀስ የሚገባው የነብዩ ሰለላሁ ዐለይሂ ወሰለም መላክ ነው። ይህንንም አስመልክቶ አላህ Subhanahu Wa Ta'ala በቁርአኑ እየተመጻደቀ ለቀድ መነ አላሁ ዐለል ሙእሚኒን፣ አላህ ለሙእሚኖች ውለታ ዋለላቸው፣ በመካከላቸው ከነሱ አብራክ ክፋይ የሆነ መልእክተኛ በመላኩ ይላል። መልእክተኛው ከሰው መሆኑና የሰውን ችግር የሚረዳ ሰዎችን አስፈላጊ የሆነውን ነገር የሚያስተምር መሆኑ የአላህ ውለታ መገለጫው ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከነቢዮች ሁሉ አለቃና የመጨረሻው ኻተሙን ነቢይን ናቸው። ይሄ ስለሆነ የነቢያችንን ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማርና ማወቅ እያንዳንዱ ሙስሊም ያስፈልገዋል። ይሄም ስለሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም ገና ዳዕዋቸው ከተጀመረበት ሰዓት ኢቅራእ ከወረደበት ጀምሮ እስከ ህይወታቸው ፍጻሜ ድረስ የነበረውን ሁኔታ ሰሃቦች አንድ በአንድ ተከታትለው ትናንሽ ነገር እንኳን ሳትቀር ለኡማው ለማስተላለፍ ያላሰለሰ ጥረት ያደረጉትና ለትውልድ ያስቀሩት። ቁመታቸው፣ መልካቸው ምን ይመስል እንደነበረ ሳይቀር፣ ጸጉራቸው ላይ ስንት ሽበት አለ የሚለው እንኳን ሳይቀር፣ እንኳን ተሽሪዕ ድንጋጌን የሚመለከተው ጃኒብ ወይም ዘርፍ ቀርቶ የግል ህይወታቸው እንኳን ሁሉም አስተማሪ ከመሆኑ አኳያ ለኡማው ተላልፏል። የነብዩን ሰለላሁ ዐለይሂ ወሰለም ሐያት ለማወቅ የፈለገ ሰው ብዙም የሚያስቸግረው ነገር የለም። ምንም እንኳን በአካል እሳቸውን ማየት ባይቻልም ሲራቸውን ታሪካቸውን ግን ዑለማ አልኢስላም ከሰሃባ ጀምሮ እስካሁን ድረስ እየተቀባበሉ ለኡማው አድርሰዋል። ማወቁ ደግሞ ያስፈልገናል። ምክንያቱም አርአያቸውን እንድንከተልና ሱናቸውን ተግባራዊ እንድናደርግ ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ በአላህ መልእክተኛ መልካም አርአያ አላችሁ አላህ ብሎ አላህ በቁርአኑ የሚናገረውም ይሄንኑ ለማስገንዘብ ነው። የእሳቸውን ታሪክና ሲራ ለማወቅ በርካታ ምንጮች አሉ። ከነዚያ መካከል ቁርአን ራሱ ግንባር ቀደም የሚጠቀስ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሐያት ዋና ዋና እርከኖች ቁርአን ጠቅሷል። ከዳዕዋው ጅማሬ አንስቶ ኢቅራ ቢስሚ ረቢከ الذي خلق ከዛ እስከ ፍጻሜው ድረስ የነበሩ ዋና ዋና ሁኔታዎች በቁርአን ተጠቅሰዋል። ከዛ በተጨማሪ የተናገሯቸው ሐዲሶች አንድ በአንድ ተዘግበው ተቀምጠዋል። እንደገና ደግሞ ከሰሃቦች ቀጥሎ የመጣው ትውልድ ታቢዖችም ሲራን ከምንም በላይ ትኩረት ሰጥተው ያስተምሩ ነበር። ኩና ነተዓለሙ المغازي كما نتعلم السورة من القرآن ይላሉ። የነብዩ ሰለላሁ ዐለይሂ ወሰለም የዘመቻ ታሪክ ልክ ቁርአንን እንደምንማረው አድርገን እንማር ነበር ብለው እስከሚናገሩ ድረስ። እንደውም ሐዲስ ከመጻፉ በፊት ሲራ ነው ቀድሞ የተጻፈው። ምክንያቱም ከታቢዖች ሲራ መጽሐፍ የጻፉ ነበሩ። እንደነ ዑርወቱ ብን ዙበይር፣ እንደነ አባን ብን ዑስማን ብን አፋን የነበሩ ታቢዖች ጽፈዋል። ከታቢዖች በኋላም ቀጥሎ ደግሞ አትባዑ ታቢዒን እነ ኢብኑ ኢስሐቅ እነ ኢብኑ ሂሻም እስካሁንም ድረስ ያልተቋረጠ በነብዩ ሰለላሁ ዐለይሂ ወሰለም ህይወት ዙሪያ የሚደረገው ጥናት ቀጥሏል ማለት ነው። የእሳቸውን ሐያት ለማወቅ የነበሩበትን አካባቢ የነበረውን ሁኔታ ማየት የግድ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ቢሆንም የተወለዱትና ያደጉት በአረቢያ ምድር መካ ነው። አረብ ማለት ራሱ ከቃሉ ስንነሳ በረሃ ማለት ነው። ሰህራ ከሚለው ቃል ነው አረብ የሚለው ትርጉሙ ሰህራ ማለት ነው።
ሰሕራ ማለት ደረቅ የሆነ ቦታ፣ ውሃና ተክሎች የማይበዙበት ማለት ነው። ለአረቢያ ለምድሩም ሆነ ለህዝቦቹ ከወትሮ ጀምሮ ይሰጥ የነበረ ስም ነው አረብ የሚለው ቃል። ወይም አረብ ማለት ምዕራብ ማለት ነው። የምስራቁ ህዝቦች ገርብ የሚለውን ለአረቦች ኢጥላቅ ያደርጉ ስለነበረ በዚያው ስያሜ ሆኖ ቀርቶ በተዛባ መልኩ ተገልግለውት ነው እንጂ የሚሉም አሉ። ጀዚረት አልዓረብ የአረቢያ ደሴት ከምዕራብ በኩል በቀይ ባህር የሚዋሰን እና በሲና በረሃ፣ በምስራቅ በኩል ደግሞ አልኸሊጅ አልዓረቢ Arabian Gulf እና ሰፊው የኢራቅ ደቡባዊ ክልል የሚያዋስነው፣ በደቡብ በኩል ደግሞ ባህሩል አረብ የህንድ ውቅያኖስ አካል የሆነው ያዋስነዋል። እንዲሁም ደግሞ በሰሜን በኩል የሻም ሀገር ሶሪያና በዙሪያው ያሉ አካባቢዎች የሚያዋስኑት ጀዚረት አልዓረብ የሚል ስያሜ ተሰጥቶት ይኖራል። ጀዚረት አልዓረብ ስፋቱ ላይ የተወሰኑ የምሁራን ውዝግብና ኺላፍ ቢኖርም ከ1 ሚሊዮን እስከ 1,300,000 square mile አካባቢ እንደሚሆን ይገመታል። ጀዚረት አልዓረብ በተፈጥሯዊ እና በጂኦግራፊያዊ አቀማመጡ ለየት የሚያደርገው ብዙ ነገር አለ። ከነዚያ መካከል በበረሃ የተከበበ በአሸዋ የተዋጠ ከመሆኑ የተነሳ የጀዚራው ነዋሪዎች፣ የአረቢያ መካከለኛው አካባቢ ነዋሪዎች በሌሎች ጠላቶች ሳይወረሩና ሳይጠቁ ነፃ ሆነው እንዲኖሩ ምቹ ሁኔታ ፈጥሯል። ምክንያቱም ጠንካራና ሀያል በሚባሉ ሁለት ሀያላን መንግስታት መካከል ነበር ያሉት፣ በሩምና በፋሪስ ማለት ነው። እነኚህ ሀያላን መንግስታት ሩም በተለይ እስከ ምስራቅ አፍሪካ ድረስ እስከ እስያ በርካታ ክልሎችን መቆጣጠር ችሎ ግን ጀዚረት አልዓረብን ለመቆጣጠር አልቻለም። ያ በረሃማ ባህሪው ለነሱ ምቹ ሁኔታ ስላልፈጠረ ማለት ነው። ኢራኖችም እንደዚሁ ደፍረው ወደ አረቢያ ለመግባት አመቺ ሁኔታ አልነበረም፣ አቀማመጡ ከሀገራቸው ጋር የሚለያይ ስለነበረ። ይሄ ውስጣዊ ሁኔታው ሲሆን ውጫዊውን ሁኔታ ደግሞ ስንመለከት በሶስቱ የወትሮው አህጉሮች መካከል ነው የሚገኘው ጀዚረት አልዓረብ፣ እስያ፣ አፍሪካ እና አውሮፓ ሰው የሚኖርባቸው ክልሎች እነዚህ ነበሩና ማለት ነው። እነኚህ ሁሉም በየብስም ሆነ በባህር ከአረቢያ ጋር ይገናኙ ነበረ። ያ ደግሞ ለአረቢያ የፈጠረው ምንድነው? የሃይማኖቶች፣ የጥበቦች፣ የባህሎች እና የተለያዩ ሁኔታዎች ማዕከል እንዲሆን ምክንያት ሆኗል ማለት ነው። ከሁሉም ጋራ ለመገናኘት አመቺ የሆነ ወድዕ ስለነበረው አረብ የሚባሉት ህዝቦች የታሪክ ሊቃውንቶች ለሶስት ይከፍሏቸዋል። አንደኛው አልዓረብ አልባኢዳ የጠፉ የአረብ ዝርያዎች ተብለው የሚመደቡ ናቸው። እነሱ እንደ ዓድ፣ ሰሙድ፣ ጀዲስ፣ ጠሰም፣ ዒምላቅ፣ ሐድረመውትና ኡመይም እና የተለያዩ ዝርዝር መረጃ ስለነሱ መገኘት ያልተቻለ የሆኑ ህዝቦች ናቸው። እነኚህ ህዝቦች በታሪክ መኖራቸው ተነግሯል። በቁርአንም የበርካታዎቹ ታሪክ ከሞላ ጎደል ተጠቅሷል። ግን ዝርዝር የሆነ መረጃ ማግኘት አልተቻለም። ዘራቸው ሙሉ ለሙሉ ይጥፋ፣ የተወሰነው ከሌሎች ከቀሩት አረቦች ጋር ተቀላቅሎ ተውጠው ይቅሩ፣ ተፋሲል ማግኘት ስላልተቻለ አልዓረብ አልባኢዳ የጠፉ ብለው ሰየሟቸው። ሌላው አልዓረብ አልሙስተዕሪባ ቅይጥ የሚባሉት ህዝቦች ናቸው። እነሱ ከነቢዩላህ እስማኤል ዘር የተራቡት ናቸው። እነ ቁረይሽ፣ እነ ኪናና፣ እነ ተሚም፣ እነ ጠይእ የሚባሉ በርካታ ጎሳዎች አሉ። እነሱ ናቸው። ሌላኛው አልዓረብ አልዓሪባ ይባላሉ። ማንም የውጭ ዘር ጋራ ያልተቀላቀሉ ጥንታውያን አረቦች ተብለው የሚጠሩ የቃህጣን ህዝቦች ናቸው። የቃህጣን ህዝቦች የአረብ ዋና ህዝቦች ቢሆኑም የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ግን በአብዛኛው የሚገናኘው ከአድናን ህዝቦች ወይም የኢስማኤል ዘር ከሚባሉት ጋር ነው። የቃህጣንን ህዝቦችም ትንሽ ለመዳሰስ ያህል መጀመሪያ አረብ የሚባለው ህዝብ የተፈጠረው በየመን አካባቢ ነው። የመን አልዓረብ ወልዓሪባ የቃህጣን ህዝቦች ሁለት ዋና ዋና ጎሳ ተከፈሉ፣ ሒምየርና ከህላን የሚባሉ። ሒምየሮችም ተወሰኑ ጎሳዎች ከነሱ እየወጡ መጥተዋል። እነ ዘይዱል ጅምሁር፣ ቁዳዓ፣ አሰካሲክ የሚባሉ። ካህላኖች ደግሞ የየመን አካባቢ ታሪካዊ ስልጣኔዎች መስራቾች ናቸው። እነ ሐምዳን፣ አንማር፣ ጠይእ፣ ሙዝሒጅ፣ ኪንዳ፣ ለኸም የሚባሉ በርካታ ጎሳዎችን ከነሱ ወጥተዋል። የካህላን ጎሳዎች በዋና ዋና ለአራት ይከፈላሉ።
አንደኛው የአዝድ ጎሳ የሚባለው ነው። እነኚህ አዝድ የሚባሉት ቀደም ሲል ከነቢዩላህ ሳሌሕና ሁድ ህዝቦች ተርፈው በየመን አካባቢ የነበሩት አረቦች በአካባቢው ጠንካራ ስልጣኔ መስርተው በእርሻ በተለያዩ ነገሮች የተሻሻሉ የሚባሉ ህዝቦች ሆነው ሲኖሩ አንድ ትልቅ ግድብ ሰርተው ነበር። ያንን ግድባቸውን ማዕሲያ ሲያበዙና ከነብዮቻቸው ፈለግ ሲወጡ አላህ Subhanahu Wa Ta'ala አይጠመጎጥ ነገር መሰል ለቆባቸው ነዳደለው። ሰይለል ዓሪም ብሎ ቁርአን ሱረቱ ሰብአ ላይ የሚጠቅሰው። ከዚያ በኋላ በየአካባቢው ለመበተን ተገደዱ። አዝድ የተባሉት ጎሳዎች በመሪያቸው ዕምራን ኢብኑ ሙዘይቂባ በሚባል ሰው አማካኝነት ከየመን ሀገር ተነስተው ግማሾቹ ወደ ሰሜን፣ ግማሾቹ ደግሞ ወደ ሻም ሀገርና ወደ ባህሬን ተበታትነው ለመኖር ቻሉ። የመዲና ነዋሪዎች አውስና ኸዝረጅ የሚባሉት ነብዩ ሰለላሁ ዐለይሂ ወሰለም ያስተናገዱትም የእነኚህ ሰዎች ዘር ናቸው።
ሌላው ለኸም ይባላል። ለኸም የሚባሉት ጎሳዎች ወደ ኢራቅ አካባቢ አምርተው ኢራቅ የነበረውን ታሪካዊ የሒራ መንግስት ለመመስረት ችለዋል። ሌላው ደግሞ ቆይ ይባላሉ። እነሱ ወደ ሰሜን አካባቢ ሄደው ሲያበቁ አጃና ሱልማ ተብለው የሚታወቁ ተራራዎች አካባቢ ሰፍረው ዘራቸው በጃሂሊያው እዛው ነበር የነበረው ማለት ነው።
ኪንዳ የተባሉት ወደ ባህሬን ሄደው ሲኖሩ ከዚያ ተነስተው እንደገና ደግሞ ወደ ሐድረመውት ለማምራት ተገደዋል። እነኚህ ናቸው የሒምየር ዋና ዋና ጎሳዎች። ከዚህ ቀጥሎ የኢስማኤል ዝርያ የሚባሉት አረብ አልዓድናንያ ሁኔታ ምን እንደነበረ እንመለከታለን። ኢስማኤል አለይሂ ሰላም አባታቸው ኢብራሂም ናቸው። ኢብራሂም ደግሞ አገራቸው ኢራቅ ነው። ኡር የምትባል በፉራት ወንዝ ዳርቻ ላይ የነበረች ከተማ ወይም በአሁኑ አጠራር ኩፋ አቅራቢያ ወይም ነጀፍ አካባቢ ይኖሩ የነበሩ ህዝቦች ናቸው የኢብራሂም ቤተሰቦች። ስለነኚህ ህዝቦች ታሪክ ብዙ የተጻፈ ነገር ቢኖርም በተጨማሪ ደግሞ ዛሬ ሰዎች ምድርን እየቆፈሩ የቅሬታ አካላትና የቅርስ ጥናት በሚያደርጉት ምርምር በርካታ መረጃዎችን ስለ ኢብራሂም ቤተሰቦች ለማግኘት ችለናል እያሉ ነው ያሉት። ኢብራሂም አለይሂ ሰላም እዚያ አካባቢ ተወልደው ካደጉ በኋላ ነብይነት አላህ ሲሰጣቸው በዚያው አካባቢ ኢስላምን በሚቻላቸው መልኩ አስተምረው ወገኖቻቸው ግን ወደ ኢስላም የማይመለሱ ሲሆኑ ጣዖቶቻቸውን አጋጣሚ ተጠቅመው አፈራረሱ። ኢብራሂም ሰዎቹ ከአካባቢው ሰወር ባሉበት ሰዓት ወደ ቤተ መቅደስ ገብተው ጣዖቶቹን አፈራረሱ። ከዚያ በኋላ በአካባቢው ንጉስ ተፈልገው እንዲያዙ ተደረገ። ተይዘው ቀረቡ። አንተ ነህ ያፈረስከው ተብሎ ሲጠየቁ እኔ ሳልሆን ትልቁ ጣዖት ስልጣኔን ተጋሩኝ ብሎ ነው ያፈራረሳቸው። فعله كبيرهم هذا فاسألوهم إن كانوا ينطقون አሉ። በመጨረሻ ኢብራሂም እንዲቃጠሉ ተበየነባቸው። እንጨት ተጠራቅሞ ነዶ ሲያበቃ ፍሙ ላይ ኢብራሂም ተወረወሩ። አላህ ውሳኔው ላይ ስላልነበረበት ያ ቃጠሎ ሳይሳካ ቀርቶ የሰነበቱትን ያህል ሰንብተው قلنا يا نار كوني بردا وسلاما على إبراهيم እንደሚለው ሰላም ሆነው ሲያበቁ ተመልሰው መጡ። ንጉሱ ፊት ቆመው እኔ ሰላም ሆኜ መጥቻለሁ አሉት። ከዚያም በኋላ ወደ ሻም ሀገር ተሰደዱ፣ ሐራን ወደሚባል አገር። ከሐራን ተነስተው ደግሞ ወደ ፍልስጢን አመሩና ፍልስጢንን የዳዕዋቸው ማዕከል አድርገው እየተንቀሳቀሱ እያለ ከፍልስጢንም ወጣ ብለው ወደ ግብጽም እየሄዱ ዳዕዋ ሲያደርጉ አንድ ቀን ከባለቤታቸው ጋራ ግብጽ ዳርቻ ላይ ደርሰው ባለቤታቸው ሳራ በጣም ውብ ስለነበሩ የድንበር ጠባቂ ወታደሮች ኢብራሂምን ከነባለቤታቸው አስረው ሲያበቁ ንጉሱ ፊት አቀረቡ። ንጉሱም እሷን አስገድዶ መጥፎ ነገር ለመስራት ሲያስብ አላህ ተአምር አሳይቶት ሳይሳካላት ቀረና እንዳውም የገዛ ልጁን አገልጋይ ብሎ ሰጥቶ ሀጀርን ሸኛቸው። ከዚያ ተመልሰው ወደ ፍልስጢን ከደረሱ በኋላ ሳራ መሃን ነበሩ። ኢብራሂምም እንደዚሁ ረጅም ጊዜ ሳይወልዱ ቆይተዋል። ሳራ አለይሃ ሰላም እኔ ካልወለድኩኝ ባለቤቴ መሃን ሆኖ መቅረት አለበት ብዬ አላስብም፣ ስለዚህ መውለድ አለበት በሚል ያችን ከግብጽ የተሰጠቻቸውን አገልጋያቸውን ኢብራሂም እንዲያገቡ በመፍቀድ አዲስ ትዳር መሰረቱ ኢብራሂም አለይሂ ሰላም። ከዛች ሴትም ኢስማኤል ተጸነሱ። ኢስማኤል ሲወለዱ ግን የሳራ ስሜት ተቀየረና ቅናት ተሰማቸው።
ከዚያ በተነሳ አላህ Subhanahu Wa Ta'ala ባለቤትህና ልጅህን ይዘህ ወደ ፋራን ምድረ በዳ ወደ መካ ይዘህ ሂድ አላቸው አላህ Subhanahu Wa Ta'ala። ነብዩላህ ኢብራሂም አለይሂ ሰላም ባለቤታቸውንና ህፃኑን ልጃቸውን ይዘው ወደ መካ መጡና መካ አሰፈሯቸው። መካ እንግዲህ የመጀመሪያ መቆርቆሪያዋ ታሪክ ይሄ ነበር ማለት ነው። ኢብራሂም ልጃቸውና ባለቤታቸውን መካ ካስቀመጡ በኋላ ወደ ፍልስጢን ዳዕዋ ስራቸውን ለማካሄድ ተመለሱ። መካ መንደር የለም፣ ነዋሪ የለም፣ የሚያነጋግር ጎረቤት የለም። አስቸጋሪ ሁኔታ ነበር ያለውና ያንን ኑሮ መጋፋት የግድ ሆኖባቸው ሀጀርን ያንን ሀያት እየቀጠሉ እያለ ኢብራሂም ሲወጡ መልሰው ሲያበቁ ጠሯቸው። አላህ አዞህ ነው ወይስ በራስህ ፍቃድ ነው እዚህ በረሃ ላይ ጥለህ ነው የምትሄደው? አይ አላህ አዞኝ ነው። ኢዘን ላ ይضيዑና፣ እንዳ ከሆነስ አላህ በከንቱ አይጥለንም በማለት ሸኟቸው። የያዟት ትንሽ ስንቅ ነበረች፣ እሷም አለቀች። የያዟት ውሃም አለቀች። ችግር ላይ ሆነው ሲያበቁ በሶፋና በመርዋ ተራራዎች መካከል 7 ጊዜ እየተመላለሱ ግራና ቀኝ ተመልክተው ሰው ይኖራል አይኖርም ማን በረዳኝ ብለው ሲጨነቁ ልጃቸውን ያሁኒቱ የዘምዘም ውሃ የፈለቀችበት ቦታ ላይ ቁጭ አድርገው ነበረ። አንዱ ተራራ ሆነው በርቀት አይናቸውን ወርውረው ሲመለከቱ ልጅየው ይፈራገጣል። ዋ ይሄ ልጅ ሞተ እንዴ ብለው በመደናገጥ ወደ አካባቢው ሲሄዱ ሞቶ ሳይሆን ውሃ ፈልቆለት አገኙ። በዚህ ደግሞ በጣም ተደሰቱ። የውሃ ጥም ችግር ነበረ። አሁን የቀረው የምግብ ችግር ነው። የምግቡን ችግር ለመፍታት ደግሞ አላህ ፈረጃ እንዲያመጣ ተስፋ በማድረግ ቁጭ ብለው እያለ የጁርሁም ጎሳዎች ነጋዴዎች ከየመን አካባቢና እንዲሁም ደግሞ ከመካ ዳርቻ በረሃማው አካባቢ የተወሰኑ ተፈነጣጥረው ተራርቀው ይቀመጡ የነበሩ ሰዎች ነበሩ። እነዛ ነጋዴዎች በዛ ሲያልፉ በህዋ ላይ በራሪዎች ተንሳፈው ያያሉ። ምን ነገር ተፈጠረ፣ አካባቢው ውሃ አለ እንዴ ብለው ለማየት ቃኝ ሲልኩ ትንሽ ህፃን ልጅና አንዲት ሴት የሆነች ምንጭ ዳርቻ ቁጭ ብለው ያገኟቸዋል። ሰላምታ ካቀረቡ በኋላ ውሃውን መጠጣት እንችላለን ወይ? አዎ፣ ባይሆን ዋጋ ከፍላችሁ አሉ። ዋጋውን ለመክፈል ተስማምተው ውሃውን ጠጥተው ሲያበቁ ሲቀመጡ አሁን የምግብ ችግር ለጊዜውም ቢሆን ተቃለለ። ሁኔታውን ሲያዩ ሰዎቹ ወደ ተለያዩ አቅጣጫዎች ለንግድ ስንንቀሳቀስ ይችን ቦታ ማዕከል ብናረጋትና ከተማስ ብንቆረቆር ምን ችግር አለ ብለው እሷን ፍቃድ ጠየቁ። ሀጀርን ማድረግ የምትችለው ነገር ባይኖራትም ሰዎቹ የሰው ልጅ ክብር ዋጋ የሚገባቸው ስለነበሩ በጉልበታቸው መጠቀም አልፈለጉምና ፍቃድ ጠየቁ። ፈቀደችላቸው። እዚያው ከተማዋን ቆርቁረው ሲያበቁ መኖር ጀመሩ። የመካ መመስረት በዚሁ ተጀመረ ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ኢብራሂም አለይሂ ሰላቱ ወሰላም ከፍልስጢን ሀገር እየተነሱ በተለያዩ ጊዜያቶች ወደ መካ ይመጡ እንደነበረ ታሪክ ያመለክታል። ግን ስንት ጊዜ እንደተጓዙ ማረጋገጫ የለንም። አራቶቹን ብቻ በማስረጃ መጥቀስ ይቻላል። ከአራቶቹ አንዱ ነቢዩላህ ኢብራሂም አለይሂ ሰላም የበኩር ልጃቸውን እስማኤልን አላህ እረደው ብሎ ሲፈትናቸው ያንን ትእዛዝ ለመፈጸም ከሻም ሀገር ገስግሰው ሲያበቁ ወደ መካ የመጡበት ታሪክ ነው። ወደ መካ መጥተው ሲያበቁ ልጃቸውን እስማኤልን ልጄ ሆይ በህልሜ አንተን ሳርደህ አይቻለሁኝ አሉ። የነብዮች ህልም ወህይ ነው። አንተ ደግሞ ምን እንደሚታይህ እስቲ አስበህ ንገረኝ። ፈንዙር ማዛ ተራ قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባዬ ሆይ የታዘዝከውን ፈጽም እንጂ ካደረግክ ደግሞ ከትዕግስተኞች ሆኜ ታገኘኛለህ አሉ። ለማረድም ሞክረው ልጁን አጋድመው ሲያበቁ በግንባሩ ወደ መሬት ደፍተው ወተለሁ ሊልጀቢን ይላል፣ እያዩ ለማረድ ስላልጨከኑ በጀርባው ትከሻውን ማነው አንገቱን እየገዘገዙ ቢላዋው አልቆርጥላቸው ይላል። እዚሁ መካከል አላህ Subhanahu Wa Ta'ala ከሰማይ በግ ያወርድላቸውና ወፈደይናሁ ቢذብح ዐዚም አለ። በዛ ሁኔታ የእስማኤል ህይወት እንዲድንና ኢብራሂምም ደግሞ ትእዛዛቸውን በትክክል እንደተፈጸሙ ተመሰገኑበት። قد صدقت الرؤيا إنا كذلك نجزي المحسنين አላቸው። ይቺ ጉዟቸው አንዷ ነበረች። ሌላኛው እንግዲህ ኢብራሂም የመጀመሪያ ልጃቸው እስማኤል ነው። እስማኤል የመጀመሪያ መሆኑን በመጽሐፍ ቅዱስ ዘፍጥረትም ላይ 13 ዓመት ከኢስሐቅ እንደሚበልጥ ይናገራል። የበኩር ልጅህን እረድ አለው ብሎ ይጠቅሳል። ይሄ የመጀመሪያው ወይም አንደኛው ጉዟቸው ሲሆን ሌላኛው ደግሞ ቡኻሪ ከእብኑ አባስ የዘገቧቸው ዘገባዎች ናቸው። ኢብራሂም አለይሂ ሰላም አንድ ጊዜ ልጃቸውን ለመዘየር ወደ መካ ይመጣሉ። መካ ሲመጡ ከጁርሁሞች አንድ ልጅ አግብቶ እስማኤል አለይሂ ሰላም ኑሮውን እየመራ ይደርሳሉ። እቤቱ ጠይቀው ሲያበቁ ሲሄዱ እስማኤል የለም። ሰላምታ አቅርበው ባለቤቱ የለም ወይ? የለም። የት ሄደ? አደን ሊያድን ወደ በረሃ ሄዷል አሉ። ኑሯቸው እንግዲህ ያው እንስሳትን በማደን ላይ የተመሰረተ ስለነበረ ኑሯችሁ ምን ይመስላል? ምን ኑሮ አለ?